ግን ትንሽ comment ኣችሁ ከበድ ከበድ ይል ነበረ።
ማሻአላህ መግቢያው ደስ ይላል በጣም ጥሩ ነገር እንደ
وبشر الصابرين الذين إذا أصابتهم مصيبة قالوا
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ እኔ ጋር አልሐምዱሊላህ። ዛሬም እንደተለመደው በአዲስ ቪዲዮ ተከስቻለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። ወደ ዛሬው ቪዲዮ ይሆን እገምታለሁ። ደስ በሚል ቪዲዮ ተብሏል።
የምነግርህ ነገር አለ ብላኛለች። I think በእርግጠኝነት እኔ የምገምተው በቃ እንደማትሄድ እንደምታወው ምናምን ነው እኔ ግምቴ። የእሷን ግን እስኪ we will see እናያለን። ራህ ምናምን ነገራችን ብቻዬን ነው፣ ግን እስኪ እያስተካከል እንሄዳለን። ምንድነው እናወራለን፣ ማውራት ፈልጋለሁ ምናምን ብላኛለች። ያው የሁል ጊዜ ቦታችንም ቀየር አድርጌያለሁ፣ ግን ቦታችን ነው እና ትመጣለች። ከል እንሄዳለን። ምንድነው እናወራለን፣ ማውራት ፈልጋለሁ ምናምን ብላኛለች። ያው የሁል ጊዜ ቦታችንም ቀየር አድርጌያለሁ፣ ግን ቦታችን ትመጣለች። ሰው እናወራለን። ባለፈው ደግሞ ልብስ መመሳሰል ድንገተኛ እንጂ ታስቦበት የሆነ ነገር ምናምን ነገር አይደለም። አጋጣሚ እኔም ቢጫ ነው የለበስኩት፣ እሷም ቢጫ ነው የለበሰችው። So ገብቼ መቀየር ምናምን ነገር አልቻልኩኝም even እንጂ ገምቻለሁ እንደዚህ እንደሚሆን። Sometimes እንትን ነው ይህ ለምንድን ነው አላውቅም። በቃ ድራማ ይበዛል ምናምን የምትሉ ሰዎች real ነው። በቃ ድንገት ነው ያመጣ ነው። ድንገት ደግሞ የሚሆን ነገር ነው። እኔና እሷ ህዝብ ፊት ነው አብረን የምንሰራው፣ አብረን የሰራ ነው፣ አብረን success ላይ እየደረስ ነው። So ወደፊትም የሚቀጥል life ካለ ህዝብ ፊት ቢሆን ችግር የለም። እኔና እሷ ከተጋባን ወደፊትም ህዝብ ፊት ነው የምንሰራው። ምንም እኔ የማስበው ረጅም ነው። በቃ ሁል ጊዜም ቢሆን ምርጥ ምርጥ family ዎች አሉን፣ ምርጥ ምርጥ ቤተሰቦች አሉን። ስለኛ የሚጨንቃቸው፣ ስለኛ inbox የሚያደርጉልኝ፣ ምክርም ሆነ አስተያየት የሚሰጡኝ ሰዎች አሉ። ግን በአሁኑ ሰዓት ላይ አብዛኞቻችሁን ዝም የምለው ሳላይ ቀርቼ ሳይሆን አማራጭ የለንም ከዝምታ ውጭ። So ለዛ ነው። እሺ guys፣ እና እንዳይደብራችሁ እንጂ በደንብ ይደርሰኛል መልእክት፣ comment ም ይደርሰኛል። ኢንሻላ ሁሉ ነገር ይስተካከላል። ዛሬ አዲስ ነገር አለ ብላኛለች። የደስታ ቀን እንደሚሆን ተስፋ አለኝ። ያው ትተዋለች ብዬ ነው የማስበው ሙሉ ለሙሉ እና ኢንሻላ ብቻ እንጠብቃትና ስትመጣ ያላትን reaction።
በዚህ ደስታ ግን መግቢያው በጣም ነው የሚያስፈራው። ሌላ ነገር እንዳይሆን ዱአ አድርጉ።
ድምፅሽ ሰለለ። ምንድን ነው?
ደከመኛ። ሁሌ እንደደከመሽ ነው መሰለኝ ነው።
አንቺ ከሱን ያልሽ ልጅ እንትና ራሱ ዘፈኑ ያወጣው ባንቺ ነው።
ደህና ነህ? ማለት
እንዴት ነሽ? በአላህ አለን አልሐምዱሊላህ።
ደህና ነኝ። እንዴት ነህ? ደህና ነህ? ምንድን ተሸው?
ፈናን ህድሩን ትመስያለሽ። ፈናን ህድሩን ታውቂያታለሽ?
ኧረ አልመስልም። እሷ ቆንጆዬ ናት።
አይደለም፣ ፈናን ህድሩን ጎዳና ወጣ ማለት ጎዳና ወጣ ነው የምመስል።
ትሽ
ፈናን ኧረ አውቄ ነው ትበልጫታለሽ።
አይ እሷ ቆንጆ ናት። አንተ ግን ማለት ነው ይሄ ምናምን ስል ችባይ ሞላም ወገቧ ተብሎ አይለቀስልሽም ዝም ብለሽ ብዬ ይሉኛል። ያው ተዝረጠረጡ።
ችቦ አይደለም።
ቱቦ ሆናለሁ።
ቱቦ ነው የሚሞላ። የልቤ በላሽው ምንድን ነው የምትነግሪኝ?
እንዲህ ምን አታጥፈ ብዙ የምነግርህ ነገር አለኝ፣ ግን ለምንድን ነው እንደዚህ የምትለቀው? እኔ አንተን ባወራው ቁጥር ዩቲዩብ ላይ እየሰራ ኧረ ተው ሳም፣ ኧረ ተው እያሰደብከኝ ነው፣ እያሰደብከኝ ነው።
የትኛው ለቀው? የመኪናው?
የመኪናውን ይደብራል።
እንዲህ በጣም ብዙ ሰው comment ላይ እየጻፈልኝ ነበረ። በውጤቱ እንዴት ሆነ እንዴት ሆነ ሲሉኝ እኔ እንደዚህ ሆነ ብዬ ቪዲዮ ይሰራል እንዴ? ከአንቺ ጋር ተነጋግረን ድራማ እንሰራ ሌታ ካሜራ ማድረግ ነበር። እንደዚህ ነው የለቀኩት።
አይደለም እሱ ሳይሆን ቢያንስ ቢያንስ ማለት ነው ስትለቅ የሆነ እሱን እንትን ያልኩበትን part ሆነ ብትቆርጠውል አሪፍ ነበር።
ምን ያልክበት ምን ያልሽ?
በቃ ይሄ አሁን እሱ ቪዲዮውን ሲያየው ምናምን እየመሰለው ያለው አማራጭ ስላጣሁኝ እሱ እንደ ሁለተኛ አማራጭ መሸሻ ነገር እንዳደረኩት አይነት ነገር ነው የተሰማው። ገባ? እሱን ቢያንስ ብትቆራርጠው ለእሱ እንኳን ባይደርስ አሪፍ ነበር።
እንዴ ለምን?
እንዴ በቃ እንደዛ እንዲሰማው አልፈልግማ።
ነው እኮ አማራጭ ስላጣች መሰለኝ።
No እኮ እኔ በቃ እሱ እንዲያውቅ አልፈልግም።
አብሮ አደግሽ ስለሆነ ነው እንዴ?
እሱ እንደዛ እንዲሰማ አልፈልግም። ይሄ አማራጭ ስላጣሁኝ አንተን ስላላገኘሁ እሱን እንደ ሁለተኛ እንትን ያደረኩት ምናምን እንዲመስለው።
እኔን መች አጣሽኝ? ልሂድ እኮ ብለሽ ነው እንጂ።
ከአንተማ ምርጫ ስላልሰጠኝ ነው ወደ እንትን ትመጣ። አንተ ምርጫ ሰጠኝም እሱ ምርጫ ሲሰጠኝ ወደ እሱ ሄድኩ።
ከዛ ግን አሁን እየመሰለ ያለው እሱ እየደበረው ያለው በቃ እኔ እንደማልፈልገው አይነት ነው እየተሰማ ያለው።
እና ትፈልጊያለሽ እንዴ?
እንዴ ለምንድን ነው የማልፈልገው? መሀል እንዴ ሰው ባልፈልገው የሆነ ሁሉ ነገር አደርጋለሁ።
ምንድን ነው ነገሩ? ኸይር ያሰማን ብለን የጀመርነው።
እንዴ እና ታዲያ ማግባት እኮ ቀላል ነገር አይደለም። ሳም ምን ሆነህ ነው?
ምንድን ነው? በ financial ነው። ሌላ ምንም እኮ አዲስ ነገር የለም።
አንተ ቆይ ስለኛ ምን የምታውቀው ነገር አለ? የነገርኩህ ነገር አለ ስለኔና ስለሱ?
ማለት?
ምን እንደምናወራ ምናምን ታውቃለህ?
እኮ አላውቅም። ምንድን ነው የምታወሩት?
እንዴ እኮ ነው በመሀላችን ያለውን ነገር ስጠቅ ምንድን ነው financial financial እንትን እኔ ለገንዘብ ብዬ ነው እንዴ እሱ ያልኩት? ገንዘብን ያጥቼ ነው አሁን ይህን ያህል ገንዘብ የሚያጓጓ ሰው አይነት ሆኜ ነው? እንደዛ በሆን ድሮ ጀምሬ ገንዘብ ካለ ሰው ጋር አልሆነም እንዴ? ምንድን ነው አሁን እኔን የሚቀይረኝ ነገር? ገንዘብ ብዬ ገንዘብ ሳሳድድ አይተኝ ታውቃለህ?
እኮ እኔም እኮ አዲስ ባህሪ ሆኖብኝ ነው ሰው። ስለዛ በገንዘብ ማትቀየሪ ከሆነ ደግሞ እስከማውቀው ድረስ ከእሱ ጋር ምንም ታሪክ የለሽም።
እኮ የሳም በመሀላችን ያለውን ነገር እስካላወክ ድረስ፣ ለእኔ ለእሱ ያለኝን ነገር እሱ ለእኔ ያለውን ነገር እስካላወክ ድረስ ዝም ብለን ለገንዘብ ብለሽ ለገንዘብ ብለሽ ምናምን ነገር አትበል። በመሀላችን ያለውን ነገር የምታውቀው ነገር የለም። ምን እንደምናወራ ምናምን ምናምን የምታውቀው ነገር አዋ ምንም እኮ ይህን ያህል ገንዘብ እዛ ድረስ አያስኬደኝም።
እኮ ከገንዘብ ያለፈ ነው።
እዚህም ሆኜ አላጣውም። አንተ ያልገባ ነገር ማለት ነው። አንተ የምትለቀው ቪዲዮ በጣም እያስደበረው ነው። እሱን አለ እሱን አይደለም እኔን ራሱ እያስደበረኝ ነው ያለው። በቃ እኔ እንደወቀስ እያደረግከኝ ነው ያለው። ገባ? እሱ ደግሞ በጣም እየደበረው ነው። በቃ አንተ የምትለቀው ነገር እኔ ገንዘብ ወድጄ ወደ እሱ እንደሄድኩኝ አንተ እየፈለግከኝ እኔ እንደማልፈልግ አይነት ነገር የለም። በጣም በቃ ይሄ የግል ነገር እኮ ሊኖረን ይገባል አይደለም? አንዳንዴ በቃ ሁሉም ነገር social media ላይ አይለቀቅም። እኔ ደግሞ free ሆኜ ማወራ እንደ social media ሳይሆን እኔ እናንተ ላይ መሀል ላይ ይቀራል ብዬ ነው ማወራ። ታውቃለህ፣ እንደ ጓደኛም እንደምንም ነው ማወራ እና እኔ ግልጽ ሆኜ ሳወራ አንተ እንትን እያልክ ቪዲዮ እየቀረጽክ ነው የምትለቅ ከሆነ ይሄ በጣም እኔን ማስጠቆር ነው። በጣም ነው በቃ በሰው ዘንድም በሱ ዘንድም የሆነ
እንዲ ቆይ በእኔ መጠብቶኝ ምን ታደርጊያለሽ?
No አይ የሚለቅና
Part two ን በቃ ተነጋግረን ሁለተኛውን step ለቀቁና ከዛ በኋላ ሰው አይጠብቅም ብለሽ ነው የምታስቢው እንዴ?
ስለ Part two ስለምናምን ሳይሆን ማለት ነው። ቢያንስ ስትለቅ የሆነ እኔ እንደዚህ የተናገርኩባቸውን መጥፎ መጥፎ የሚመስሉ ነገሮች
ምን አለ መጥፎ መጥፎ እኮ አወጣለሁ እኮ እኔ።
ምኑን ነው የምታወጣው?
ምን ያላወጣሁት አለ?
እንዴ? ምንም አላወጣሁም እኮ እንዳለ እሱን እንደማልፈልገው ምናምን እንዳለ ህዝብ ያውቅ የለ እንዴ? ህዝብ እኮ በቃ እንደማልፈልገው ነው የሚሰማው። ምንድን ነው ይሄ የምታገባው ልጅ ጆሮ የለውም እንዴ ምናምን ነገር እያለ ነው። በቃ እኔ ራሱ በጣም እየደበረኝ ነው። እሱ ራሱ ብዙ ነገር እያለ ነው። እኔ እንደውም በቻልኩ መጠን አትከታተል አትየኛን ነገር ምናምን አልኩት። የሚለቀው እሱ እስከሆነ ድረስ አትይ፣ እኔ free ሆኜ ሳወራ እሱ እንትን ይላል ምናምን ነገር አልኩት።
እኮ እኔ እኮ ምንም እኮ አሁን ምንም ማቀሳሰር ምናምን የለውም እኮ።
ኢሳም እያቀሳሰርከኝ ነው። ሰው እኔ ጋር ያለውን ነገር ሳይሆን እያየ ያለው እዚህ ጋር በቃ አንተ ይህን ሁሉ ጊዜ ፈጅተህ ፈጅተህ ዛሬ ተነስተህ አብረን እንጥፋ አብረን እንሁን ምናምን ስላል በቃ እኔ እስከ ዛሬ ድረስ ምንም ነገር ማሰብ የለብኝም ነበር ማለት ነው። እንደዛ ነው ሰው እያሰበ ያለው። በቃ አንተ ቁጭ ብዬ እየጠበኩ ነው። እኔ ጠበቅኩኝ። በቃ ተስፋ ስቆርጥ ማድረገውን ነገር አደረኩ። አሁን ግን ህዝቡ እንደዛ ሳይሆን እየተረዳ ያለው የአንተ ወገን ነው እየበዛ ያለው። የእኔን እዚህ ጋር ተስፋ መቁረጥ ወይ ደግሞ ተስፋ አድርጌ ምናምን መጠበቄን ምናምን ስንት ጊዜ ሰባ እንትን ስል እንደነበረ ምናምን ነገር የሚያውቀው ነገር የለም። ገባ? እኔ እኮ ዝም ብዬ አይደለም፣ ምንም ስሜት የሌለኝ ሰው ሆኜ አይደለም። ዛሬ ላይ ዝም ብዬ ተነስቼ አይደለም የወሰንኩት አይደለም። በቃ ስንት ጊዜ ጠብቄያለሁ ጠብቄያለሁ ጠብቄያለሁ። ሰው በቃ ያንን ነገር ስላላገኘው አንተ ደግሞ አረፈድክ። ማርፈድ ደግሞ ዋጋ ያስከፍላል። በቃ ስለዚህ ለምንድን ነው እኔ ዋጋ እንድከፍል እያደረከኝ ያለው? በቻልኩት መጠን ጥሩ ነው ብዬ ያሰብኩትን ነገር ወሰንኩኝ። ድጋሚ ደግሞ አንተ ወደዚህ ወደኋላ እየተመለስክ በቃ እኔ እንደገፋሁ አይነት ነገር ለምንድን ነው የምታደርገው? እኔ ገፍቼ ነው እንደ የሚሄደው? አብዛኛው ሰው የሚያስበው እኔ ገፍቼ እንደሚሄድ እንደ በቃ እኔ እንጃ በቃ እንትን የሚሉት ገፍቼ አይደለም የሄድኩት።
እና ምን አድርገሽ ነው የምትሄጂው?
ይሳም በቃ እኔ ጠብቄያለሁ ጠብቄያለሁ በቃ መጨረሻ ላይ
ምንድን ነው የጠበቅሽኝ? እንዳላወራንም በቃ እኔና አንቺ ተግባባን፣ በአይኔ ተግባባን መሰለኝ።
እኮ
በቃ ምንም ንግግር ትፈልጊ ነበር አንቺ።
እኔ ደግሞ የማትፈልገኝ መሰለኝ። ስለዚህ ሌላ ውሳኔ ወሰንኩኝ አይደል? አሁን ላይ እኔ ገፍቼ አይደለም የምሄደው። እኔ ሁሉም ተነስቶ እኔ ላይ እንዲያሟርትብኝ እንዳይቀናሽ እንትን እንዲልሽ ምናምን እንዲለኝም አልፈልግም። ሰው አሁን እንትን እያለ ያለው እንዳይቀናሽ እሱን ሄደሽ እንትን አይልሽ ምናምን ስንት አይነት ዛቻ ሁላ ስንት አይነት እርግማን ሁላ ነው እየደረሰብኝ ያለው። በሱ side ደግሞ ብዙ ነገር እየተናገረኝ ነው ያለው።
እኔም እኮ ብዙ comment አስተናግጃለሁ ባንቺ አይደል እንዴ? እንዴ እድሜዋን እንትን አልክ እንዴ አንከራተትካት ምናምን ምናምን ተብዬ እንዴ ግን real ነው። በዛውም እንዲታወቅልኝ እፈልጋለሁ። ገባሻል? እያንከራተትኩሽ እንዳለ ነው። በቃ አንቺ ፍላጎትሽ ነው። እኔ ምንም ሌላ ቦታ ሄጄ ትቼሽ አልሄድኩኝ። አንቺን ተስፋ ሰጥቼ
እኮ ትተኸኝ ባትሄድም ተስፋ አልሰጠኸኝም። በቃ እኔ እንዳልሄድ
አብሬሽ ካለ እኮ በቂ ነበር። ኢክራም፣ ግዴታ እኔና አንቺ አንድ ሁለት መባባል የለብንማ።
ኢሳም፣ አንተ እኮ በቃ ማግባት
እና እኔ እንዴት ማለት እንደ ወንዶች እኔ ባህሪን ታውቂዋለሽ እኮ አይደል? እንዴ በእንትን አልጋ ላይ አበባ በትኝ ነይ room ነይ አይባል፣ ታውቂያለሽ አይደል? እንደ ምን ያህል እንደሚይዘን
ግዴታ ለእኔ romantic ሆን ወይ ፍቅር አሳየኝ ምናምን።
እና ሌላ ምንድን ነው ታዲያ? ምን ቀረሽ ታዲያ?
ቢያንስ ቢያንስ ማለት ነው እንደዚህ social media ላይ እንኳን ወጥተህ የምታወራቸው ነገር ልትጠነቀቅ ይገባ ነበር።
ለምንድን ነው የምጠነቀቀው?
ማግባት አልፈልግም አልክ አላልክም?
ለምንድን ነው የምጠነቀቅ? ድሮ ነው የምትይው?
ድሮ አይደለም። በቃ interview ላይ፣ TV interview ላይ ስንቀርብ ማግባት አልፈልግም።
በቃ የሰው ልጅ እኮ እያደረ ሀሳቡን ይቀይራል።
ምናምን።
ላሜን እኮ አሁንም ቢሆን ልክ አልነበርኩም እያልኩሽ እኮ አይደለም። እኔ አሁንም ቢሆን መውጣት እፈልግ ነበር ታውቂያለሽ በደንብ። Even still ራሱ አሁን ባገባ እንኳ ከነ ሚስቴ መውጣት እፈልጋለሁ ከሀገር፣ ሌላ ቦታ መኖር እፈልጋለሁ። አንደኛ። ሁለተኛ ደግሞ የዛሬ 10 ዓመትም ብል በቃ ታውቂያለሽ እድሜን አይደል? that much እኮ አይደለም። 10 ዓመትም ቢሆን በቃ ለትዳር የደረስኩ ወንድ እንጂ አላረጅ ነኝ።
እኮ እኔ እኮ እዛ ድረስ መጠበቅ አልችልም።
እኮ እሱን ነው የምልሽ። በቃ ሀሳቤን ቀይሬ እንጂ።
እኮ እኔ መጠበቅ አልችልም። አንተ አሁን 10 ዓመት ማግባት አልፈልግም።
የምርህን ነው እኮ? በቃ የሰው ልጅ ሀሳቡን ይቀይራል አይደል? እያደረ መላመድ ይመጣል፣ መዋደድ ይመጣል እኮ።
አንተን እንትን ጠብቅ የነበረውን ሀሳብ ቀየርኩኝ።
አሁን ኢክራም፣ የማይመስል ነገር አታውሪ። ሚዲያ ላይ መውጣቱ ውዴታ ሳይሆን ግዴታችን ነው። ምክንያቱም እዚች ጋር ትዝ ይልሻል አይደለ?
Already እኮ አንዴ
እንዲህ እዛች ጋር ተቀምጠን እኔ ጥያቄ ጠይቄሽ ነው የትዳር፣ በቃ በአጭሩ እንጥፋ ነው። እንጥፋ ደግሞ ቀልድ እንጂ እውነት አይደለም። እኔ መግባት ካለብኝ በቁም ነገር ነው ማገባት። ከዛ አይ ረፍዷል ስትይኝ ምንድን ነው ብዬ መስማት አለብኝ። ምክንያቱም በ prank ነው real ምሰማሽ። በቃ ሌላ ሌላ ነገር ውስጥ ገብተሻል፣ ገብተሻል አይደል? ሌላ ነገር ውስጥ ገብተሻል። ሰው እንልቀቀው ወይ እኮ እንደዚህ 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 ይሆናል ስል ችግር የለም ይሄን ልቀቀው አልሽኝ፣ ለቀቅኩት። ከዛ በኋላ ቀጣይ ምን ምን እንዴት ጠብቅ ነው? ይህን ለቅቄ በነ ዳግም በነረሙ በነ ሁሉም account ላይ ሰራ ታውቂያለሽ፣ የት አለ ቀጣዩ የሚሉን ሰው። ስለዚ አማራጭ የለኝም። ካሜራ ሆን አድርጌ ቀረጽኩሽ፣ ለቀኩት። በቃ መጥፎ ነገር አይደለም። ካወራ ነው መጀመሪያ ካወራ ነው እኮ አይበስም። እኔና አንቺ ያወራ ነው ምንም ዝም ብለሽ አሁን ላካብድብ ወይ ጥፋተኛ ነህ ለማለት ከፈለግሽ እንጂ።
አይደለም ይሰም፣ መልቀቅ እኮ አይደለም። ስትለቀው ቢያንስ ቢያንስ እኔን የማያስወቅስ ነገር አድርገህ ብትለቀው አሪፍ ነበር። ቢያንስ ቢያንስ ማለት ነው።
ኢክራም፣ እኔ
እሱ ሲሰማውም እንዳይደብረው የሚያደርግ
አንቺ እኮ አሁን ከእሱም feeling ከአንቺን feeling እኔንም እኩል ልትረጂኝ ይገባል። እኔ በአንቺ ቦታ ሆኜ ከሆነ ማልጅሽ አይደለ ማቀሳሰር እኮ ከተያዝኩኝ ከዚህ በላይ አቀሳሰርሻለሁ። ግን በእኔ ቦታ ሆነሽ አስቢው። ገባሻ? ተነስተሽ እየሄድሽ ነው። አላቅም ስለመሄድሽ እንሰራለን ብዬ ረጅም ርቀት አብርቻለሁ። በፍቅርም ቢሆን እኔ የማላውቀው relation ነው ታውቂያለሽ። አንቺ የማታውቂው relation እኮ የለኝም። እኔ የማላውቀው relation ኖረሽ እንጂ።
እኔ አልጠይቅም። ታውቃለህ፣ ስለአንተም ስለእኔ የምታውቀው ነገር።
እኔ ደግሞ ማልጠይቅሽ ልክ እንደኔ ስለምትመስይኝ ነው እንጂ ትሄጃለሽ የሚል ሀሳብ ቢኖረኝ ታውቂያለሽ እኮ አይደለ? ቀጥታ ጠቅልዬ ዩቲዩብ ላይ መስራት ምናምን ምናምን አንጀምርም። የሰው ሚስት ጋር ነው እንዲ አብሬ life
እኔ እኮ እንደማትፈልግ ምናምን በቃ ስታወራ እንትን ምናምን አይቼዋለሁ። ስለዚህ ምንም አንተን እንዴት ነው አታስብም? አሁንስ ልልህ አልችልም። Already አልፈልግም ካልክ አትፈልግም። ተስፋ አድርጌ መጠበቅ አለብኝ። 10 ዓመት መቼ የምጠብቅ እንደማልችል ታውቃለህ።
አሁን እኮ ይኸውልሽ፣
ስለዚህ በቃ ማድረግ ያለው ያለው ሰው እኔ አላማ እየመሰለ ያለው ገንዘብ ነው። ይኸውልህ ሳም፣ እንደ እንትን ምናምን ነገር አስኪ እንደ መከራከር ምናምን አይደለም። ይሄ በቃ ስለደረቅ እውነት አለ ምናምን አለ። እኔ ለምን post ከው ለምን አል post ከውም ሳይሆን ቢያንስ post ው ስት post ው ለሰውም ድረስ ሰው ጋርም እኔን የማያስጠላ ነገር፣ እሱም ደግሞ ሲሰማው የማይደብረው ነገር፣ አንተ እኔን እንድጠላ ካልፈለግ በስተቀር እንደዛ ማድረግ አልነበረብህ። ገባ? በቃ ቢያንስ ቢያንስ ማለት ነው እኔ የማልፈልገውን part ምናምን መቁረጥ ነበረብህ። ወይ ደግሞ እሺ record ስታደርግ ምናምን ስቀርጽ አትንክሪ፣ ግን ቢያንስ ከቀረጽከው ምናምን በኋላ እንደዚህ ምናምን ቀርጫለሁ በቃ ልለቀው ነው ምናምን ብለህ እኮ እንትን ማለት አለብህ። ምክንያቱም የሁለታችን ቪዲዮ አይደለም።
የባለፈውን part ብቻ ነው ያልነገርኩሽ።
እኮ ይሄ ባለፈው እኮ ነው ትልቅ foul የሰራው ይሳም።
በአንቺ የመጣ እኔም ተሰድቤያለሁ፣ እኔም ሰድቦኛል። ታውቂያለሽ በደንብ አይደለ? እንትን አልካት፣ እንትን አልካት፣ እንትን አልካት ተብያለሁ። Reality ው ደግሞ ይሄ ስለሆነ እስኪ አስቢ ዝም ብለሽ ማለት ነው። አንቺ አሁን ተነስተሽ ሄድሽ፣ ከዛ ህዝቡ አያውቅም። ከዛ ከሆነ ሰው ጋር የሆነ ቦታ አዩሽ ወይ ተጋባሽ or ምናምን ተለያየም ምንድን ነው የሚባለው? ተጫውቶባት ተለያያት፣ እንትን እንትን ብሏት ተለያያት፣ እሱ ራሱ እንዲህ እየሆነ ነው ምናምን ነገር ነው የሚባለው። ስለዚህ reality መስማት ነበረባቸው፣ ሰሙ። አሁን መስማት ያለባቸው ነገር ሲኖር ይሰማሉ። ምክንያቱም እኔ ብቻዬን የምቋቋምበት ምንም አይነት እንትን የለም። ለምንድን ለምን ብዬ አንቺ ትተሽ የምሄድሽ ሳያንስ ገና ደግሞ እኔ ለምንድን ነው ኃላፊነት የምወስደው? አስበሽዋል? አንቺ የተሻለ ኑሮ ላይ እየኖርሽ እኔ እዚህ አፈር ልበላ ልለፋ፣ ከዛ በኋላ ደግሞ ተጫወትክባት እንትን አልክባት እንድባል ነው የምፈልግ።
ሳሚ፣ ያልገባ ነገር እንደሆነ ታውቃለህ?
ያረከው ነገር ምን ያህል ነው? አንተ ዝም ብሎ ከ comment ከምናምን የማይዘል ነገር እየመሰለ ያለው ነገር እኔ ላይ በጣም እንትን ብሏል። አሁን ላይ ግን በጣም ዋጋ ሊያስከፍለን ያለው በጣም ከምታስበው በላይ በጣም በቃ ስር ሰዷል ይሄ ነገር። እና አላቅም፣ እኔ ታውቃለህ ከአንተ ጋር መስራት እንደምፈልግ ምናምን ነገር፣ ሌላው ሌላው ነገር እንኳን ባይሆን ነገሮች እስከሚቋጩም እንትን እስከሚሉም ድረስ ምናምን ከአንተ ጋር መስራት ምናምን ባላቆም ደስ ይለኝ ነበር። ቀጭን ትዕዛዝ ነው የነገረኝ። ማለት በቃ እንድንሰራ ምናምን አይፈልግም እና ከአንተ ጋር የሚያገናኘኝን ነገር ሁሉንም ነገር መቋጨት ይፈልጋል። አብሬህ እንዳልሰራ ምናምን አስጠንቅቆኛል። ከዚህ በኋላ ቪዲዮ ምናምን አንተም ያደረግልኝንም ነገር ምናምን ነገር እንደ ውለታ ምናምን እንትን ባይለኝም ብቻ አዞኛል እና መኪናውን መልሽለት ብሎኛል። እንድጠቀም አይፈልግም ከዚህ በኋላ እና
እምርሽ ነው።
ለትንሽ ጊዜ ነው። ከዛ በኋላ እሱ ሌላ መኪና እንትን እያለልኝ ነው፣ እስከሚሄድ ድረስ የሚይዘውን መኪና እሱ እያስተካከለልኝ ነው።
በዚህ ልክ ነው ውሳኔ ውስጥ የገባችሁት?
ምንም ማድረግ አልችልም። ሰምት
ለአንድ ቪዲዮ ነው ይሄን ያህል?
ወይ የምትፈልጊኝ ከሆነ ያለሽን ነገር አቁሚ ብሎኛል። እኔም እሺ ብዬዋለሁ።
እና እኔ በስምሽ ያለ መኪና ምን ያደርግልኛል? እኔ በቃ መኪና እኮ አንዴ ተሰጠ አይደል እንዴ? ሁሉ ጊዜ እንደዚህ ሆነ እንደዛ ሆነ ምናምን።
ስሙን አዞርልሃለሁ። ሰሞኑን በሚመች ቀን ንገረኝና እንትን እንላለን፣ እናስተካክላለን። እሱ ችግር የለውም ግን
ኢና ሊላሂ ወኢና ኢለይሂ ራጂዑን ያስብላል። ምንድነው ነገሩ? ወይኔ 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 በላቸው። ለስንቱ አልቅሰን እንችለዋለን። ኧረ ተው፣ ኧረ ተውን።
ውስጥ መግባት አልፈልግም። በቃ እዚህ አንተን ስል እዛ እሱን እንዲህ መሀል ቤት ሆኛለሁ።
እኮ እሺ ያልሽው ነው አሁን ትእዛዙ እንትን ብሎሻል።
ከዚህ ሁሉ ሰላም ነው የምፈልገው። ይሳም ይቅርብህ።
እና ምን መኪና ጋር ምን አገናኝ?
ይኸውልህ ኢሳም፣ አሁን በቃ እኔ እያልኩ ያለውን ነገር እሱ ነው። አንተ ሳታውቅም ይሁን ምን ብለህ social media ላይ ወጣሁ አይደለ? በቃ እሱ ያለ በጣም ነው ደግሞ comment ሲያይ ምናምን የእሱ መኪና በልተሽው ምናምን ምናምን አይነት ነገር ይላሉ። ስለዚህ መኪናውንም መልሽለት፣ በልተሽ እንዳትባይ አንቺም ስም እንዳይጠፋ ምናምን ብሏል። ከዚህ በኋላ ከእሱ ጋርም አታገኙ፣ ምክንያቱም ቪዲዮ ምናምን እየለቀቃችሁ ምናምን እየደበረኝ ነው። የኔንም ስም በእኔ side ያሉ family ዎችም እየደበራቸው ነው። ሳትፈልግ ለምን እንደምታስገዳት እያሉ ነው ስላለ ስለዚህ እኔ ጋር ያለሽ ህይወት ነው፣ እሱ ጋር ያለሽ ስራ ነው። ስለዚህ ስራሽን አቁሚ፣ ገንዘብ እንደሆነ እንደማይቸግርሽ ታውቂያለሽ ምናምን ነገር ብሎኛል። ሰው ከስራ እንግዲህ ህይወት ይመርጫል። ምንም ማድረግ አልችልም። ሰው እንደ ቀልድ ያደረገው ነገር
ውሃ በላ። ኢሳም ሜዳ ላይ ቀረ። ጉድ ፈላ። ማርፈድ ዋጋ ያስከፍላል። እዚህ ጋር ነው ቦታው አግኝቷል። ያ አላህ ምን አይነት መርዶ ነው! ምናለ እንደገባህበት ቢሆን እንደ መግቢያው።
አዝናለሁ።
እሺ ከአሁን በኋላ እኔ ስለ መኪና እንድታወራ አልፈልግም። ተረዳሽኛ? ወንድ ልጅ ከመኪናም ከገንዘብ የበለጠ ጊዜ ውድ ነው አይደል? ጊዜ ሰጥቼሻል። አብረን ለ3 ዓመት ቆይተናል። መኪና መኪና አትበይ ካሁን በኋላ።
እኔ እኮ አይደለሁም።
ይኸውልሽ ስሚኝ፣ አሁን እኔ ያጠፋው ጥፋት ካለ ካስቀየምኩት እኔ እሱን ይቅርታ ጠይቅ። ወላሂ ደውዬ ይቅርታ ጠይቀዋለሁ። ገባሽ? ይህን ከፈለግሽ ቤተሰብሽን ማገዛር የምትፈልጊው ሽጠሽ ለቤተሰብ ስጪ። ከፈለግሽ የፈለግሽው ነገር አድርጊ።
ማህበረሰቡን በቃ በጣም በቃ
በቃ ማህበረሰቡም ቢሆን እኮ በቃ ጥቅመኛ እንዳልሆንሽ ያውቃሉ። ጥቅመኛ እንዳልሆንሽ ያውቃሉ። ሲቀጥል ደግሞ ማለት ነው ለእሱ እኔ ይቅርታ ጠይቀዋለሁ። ወላሂ ይቅርታ ጠይቀዋለሁ። በቃ ይቅርታ ጠይቀዋለሁ። እኔ ወላሂ ችግር የለብኝም። ይቅርታ ካስከፋው እንደዚህ ይቅርታ ጠይቀዋለሁ። ታውቂያለሽ እኮ አውርቼው አውቃለሁ እኮ አይደል?
እንዳታበለሻሸው በቃ አሁንም በጣም እያበላሸብኝ ነው ያለውን ነገር።
ይቅርታ ጠይቀዋለሁ። ምንም የሚበላሽ ነገር የለም። ይቅርታ ጠይቀዋለሁ። ወላሂ ይቅርታ ጠይቀዋለሁ። ነገራቶችን አስተካክላለሁ። እኔ አይደል ያበላሸሁት፣ እኔ አስተካክላለሁ።
እንደምታስተካክል አስተካክል።
አይነት ህይወት አለ፣ ስንት አይነት ነገር አለ። ከባድ ነው። ያው ለእሷም እንደዚህ ያው ያስብላታል። እንግዲህ ህይወት ይቀጥላል። ከባድ ነው ግን ልመዱት ተመልካቾች፣ ልመዱት። እንግዲህ መለያየታቸው አልቀረም። በጣም አዝነናል፣ ከልብ አዝነናል።